አንዱን ገጠመኝ ብነግርህ በጣም የሚገርም ገጠመኝ ነው። እሱ ላይ እንደውም ነበራችሁ፣ አንተም ነበር የዛን ቀን። የኩሬው ሚስጥር የሚል ድራማ ነበረ ቲቪ ላይ የዛን ጊዜ። አራት ክፍል ድራማ ረዥም ክፍል ነው፣ በጣም ረዥም እና ያ አምስት ክፍል ነው። አምስት ክፍል ማለት በጣም ረዥም ነው። ሮብሮ ነው የሚታየው ድራማው። እና ሁለት ድራማ produce ተደርጎ ሁለቱም ድራማ ላይ main character አደረጉኝ እና አንዱ ላይ በራሴ ነው። በቃ script ኡ ይህን ነው ያለው። የድሮ script ካወቀው dialogue ኦቹ ይህን ነው ያለው። አንዱን መርጬ ልስራ አልኩና ይሄኛውን ወሰድኩኝ።
የኩሬው ሚስጥር።
የኩሬው ሚስጥር ወሰድኩኝ። ትዝ ይለኛል፣ ያኛው ልውጫ ነው የሚለው፣ ይሄኛው የኩሬው ሚስጥር ነው የሚለው ድራማው። እና ይህን ድራማ ወሰድኩኝ። ይህን ድራማ rehearse፣ ድሮ እንደዚህ ድራማ ተነስተህ ወይ ደግሞ ፊልም ዝም ብለህ ቀረጻ ተብሎ አትወጣም። Rehearse አንድ ወር ምናምን አለው። ትዝ ካለ rehearse እናደርግ ነበር። እነ ጆሲ ጋር ነበር rehearse የምናደርገው። Rehearse በጣም ነው የሚቀጠቀጠውና እኔ main character ነኝ። ከሁሉም ጋር ነው የምገናኘው። ሁሉንም ነው የማናብበው፣ ሁሉም ጋር ነው የምጫወተውና የተለያየ ነገሮች ነው ማየው። በቃ ማለት group group ሰርቷል። እኔ ከ group ኡ ጋር የመጣሁት፣ ከ group ኡ ተነጥዬ የመጣሁት እኔ ነኝ እና እዛ group ላይ ያለው ነገር በጣም ነው የሚገርም የሚለው እና ከባድ ነበር። በቃ ቻሌንጁ ከባድ ነበር እና የሆነ ጊዜ አንድ 15 ቀን 20 ቀን rehearse ካረግን በኋላ ወደ ቀረጻ ልንገባ ነው፣ እየተነገረን ነው፣ ስለ costume ምናምን ነው እየተወራ ያለው እና final ሆኗል በቃ። እና ትንሽ አንድ 4 ቀን 5 ቀን ብቻ rehearse እናደርግና እንገባለን ተብሏል። ትዝ ይለኛል አጎና ሲኒማ የሸዋማ ፍቅር የሚል ፊልም ይመረቃልና በቃ አንድ ሚኒባስ ይዛችሁ ዛሬ ፊልም ማየት ይሁን ዛሬ ፕሮግራማችን ምናምን አለና ሚኒባስ ሁላችንም ሄድን። እኔ ደግሞ ሰፈሬ ፒያሳ ስለሆነ አንዳንዴ በቱታ ልመጣም እችላለሁ። ዝም ብዬ ነው ወጥቼ የምመጣው ከቤት። እና ከፒያሳ ተነሳን ወደ አጎና ሲኒማ ሄድን።